ይስጥልኝ፣ እንዴት ናችሁ? ሁሉ አማን? ያው ዛሬም በድጋሚ ተገናኝተናል። ለእናንተ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሶስት ነገሮች ናቸው። ይዤላችሁ የመጣሁት መጥፎን የአፍ ጠረንን ለማስወገድ የሚረዱን ነገሮች ናቸው። ሶስት ነገሮች ይዤላችሁ መጥቻለሁ። አንደኛው ይዤላችሁ የመጣሁት ይሄ ቅርንፉድ ነው። እንደምታዩት ቅርንፉድ በጣም ለአፍ ጠረንን ለማስወገድ ይጠቅመናል። በጣም ብዙ አይነት ጥቅሞች አሉት በነገራችን ላይ ቅርንፉድ። ግን ዛሬ ይዤላችሁ የመጣሁት just አፍ ጠረንን እንዴት ማስወገድ እንደምንችል በቅርንፉድ ማለት ነው። ምንም ብዙ ብዙ አያስፈልገንም። Just አንዷን ፍሬ ማለት ነው። አንዷን ፍሬ አፋችን ውስጥ በመክተት እንደ ከረሜላ ከፈለግን መምጠጥ እንችላለን። ከፈለግን ደግሞ ማኘክ እንችላለን። አኝከን ከፈለግን መዋጥ እንችላለን። ግን አሁን እንደ ከረሜላ ሙጠን፣ sorry፣ እንደ ከረሜላ መጠን መያዝ እንችላለን ማለት ነው አፋችን ውስጥ የተወሰነ ሰዓት። ከዛ የመጥፎ የአፍ ጠረንን እና በውስጡ በአፋችን ውስጥ ያሉትን መጥፎ ባክቴሪያዎችን ያስወግድልናል ማለት ነው። አንደኛው ይዤላችሁ የመጣሁት ቅርንፉድ ነው እና ቅርንፉድ ወይም ደግሞ በእንግሊዝኛው cloves ይሉታል እና በጣም አሪፍ ነው። እኔም ብዙ ጊዜ እጠቀመዋለሁ። በጣም ምርጥ ነው። አንዳንዶቻችን ከውስጣችን ችግርም ሊሆን ይችላል ወይም ደግሞ አንዳንዴ ከአፍ እንደዚሁ እንደ መጥፎ ጠረን ሊኖር ይችላል በአፋችን ማለት ነው። አንዳንድ ጊዜ ሰዎች ጋር ራሱ ለመቅረብ የሚያስቸግረን ሁኔታ ደረጃ ላይም ሊሆን ይችላል። ስለዚህ ሁሌም በቦርሳችን ይዘናት ብንሄድ በውስጣችን በተሰማን ጊዜ አፋችን መጥፎ ጠረን አለው ብለን ባሰብናት ጊዜ አንዷ ፍሬ ብዙ ታሪክን ትሰራለች ማለት ነው። የአፍ ጠረናችንን ታስወግድልናለች። በውስጡ ላይ ያለውን ባክቴሪያ ያስወግድልናል ማለት ነው። ሁለተኛው ደግሞ ይዤላችሁ የመጣሁት የኮኮናት ዘይት ነው። የኮኮናት ዘይትን በጣም አሪፍ ነው። በአፋችን ውስጥ ያለውን ባክቴሪያ የመግደልም ሆነ ለጥርሳችን ንጻት እንዲሁም ደግሞ የጥርስ ህመም ላለብን ሰዎች ኮኮናት ዘይት በጣም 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 አሪፍ ነው። አጠቃቀሙ አሁን እንደዚህ የረጋው ከሆነ ማለት ነው፣ የረጋው ከሆነ በትልቁ ማንኪያ አንድ አፋችን ውስጥ እንከትና መጉሞጥሞጥ ማለት ነው። ልክ ይሄ የአፍ ማጠቢያ ሳሙና አለ እንደዛ ማለት ነው። እሱም ብዙውን ጊዜ ከምንጠቀም ይሄንን ብንጠቀም ለአፋችን፣ ለጥርሳችን፣ ለአፋችን ጠረን ለማስወገድ ይረዳናል ማለት ነው። በተፈጥሮ መልኩ ማለት ነው። ምንም አይነት ኬሚካል የተደባለቀበትን ነገር ሳንጠቀም ማለት ነው። በጣም በጣም አሪፍ ነው። ለ20 ደቂቃ አፋችን ውስጥ በ10 ወይ 20 ደቂቃ፣ በጣም የምንቸኩል ወይም እንትን የምንል ከሆነ ቢያንስ 10 ደቂቃ በአፋችን ውስጥ እየተግሞጠሞጥ ነው ማለት ነው። እንግሞጠሞጠውና አፋችን ውስጥ እንደዚህ እናመላልሷለን ማለት ነው። የሚባል ነገር አለ አይደለ? ውሃ ወይም የምንግሞጥሞጥ ማለት ነው። እንደመግሞጥሞጥ እንይዘዋለን ለ10 ደቂቃ ወይም just ከ5 እስከ 20 ደቂቃ ባለው ውስጥ ማድረግ እንችላለን። ረጅም በሆነ ቁጥር ያው benefit ኡ more ይጠቅማል ማለት ነው። አንድ ማንኪያ ወይም ደግሞ ፈሳሽ ከሆነ ደግሞ coconut oil ኡን ያው አፋችን ላይ የሚበቃንን ያክል ይዘን ማጉመጥመጥ እንችላለን ማለት ነው። ሌላኛውና ሶስተኛው ደግሞ ይዤላችሁ የመጣሁት apple cider vinegar። Apple cider vinegar እንደ አማራጭ ነው፣ ግን more ሁለቱ ቢሆን ይመረጣል። Apple cider vinegar በጣም አሪፍ ነው። እውነት ለመናገር የአፍ ጠረንን ያስወግድልናል። ምክንያቱም የ pH level ኣችንን balance የማድረግ አቅም ስላለው። ከዚህም በፊት ስለ apple cider vinegar ሰርቼላችኋለሁ። በጣም ብዙ አይነት ጥቅሞች አሉት apple cider vinegar በነገራችን ላይ እና እንዲሁም ለአፍ ጠረንን ለማስወገድ ማለት ነው። አንድ ማንኪያ እና አንድ ማንኪያ እና የተወሰነች አንድ ማንኪያ ውሃ ደባልቀን አፋችን ውስጥ ልክ እንደ ሳሙናው እንደምንጠቀመው፣ አፋችንን ለመጉመጥመጥ እንደምንጠቀመው ሳሙና ወይም ደግሞ wash mouth የሚባል አለ። ብዙውን ጊዜ በውጭ ዓለም በተለይ ያለን ሰዎች እንጠቀማለን። ግን እንደዚሁ በአቅራቢያችን በኩሽናችን የምናገኛቸው ለጤናችን የሚጠቅሙ ነገሮች ማለት ነው። Apple cider vinegar ብዙ ባትጠቀሙ እመክራለሁ። ምክንያቱም እኔም ብዙ ጊዜ በምጠቀም ሰዓት ጥርሴን የመደንዘዝ አይነት ባህሪ ያለው፣ ግን አፍ ጠረንን ያስወግዳል፣ 100% ያስወግዳል። ግን ሁሌ ባትጠቀሙት ይመረጣል። አማራጭ ከሌላችሁና አንዳንዴ በአቅራቢያችሁ ካገኛችሁት አፍ ጠረንን ለማስወገድ apple cider vinegar በጣም አሪፍ ነው። ግን ለረጅም ጊዜ ወይም ሁሌ በየቀኑ ባንጠቀመው ይመረጣል። ምክንያቱም ለጥርሳችንን እንትን የማደንዘዝ ባህሪ ያለው ጥሩ አይደለም። ለረጅም ጊዜ ባንጠቀም ይመረጣል። በተወሰነ ጊዜ አንዴ ብንጠቀመው፣ አማራጭ ባይኖረን ብንጠቀመው ምንም ማለት አይደለም። ለረዥም ጊዜ ግን ጥሩ አይደለም። በነገራችን ላይ ጥርስንም የማንጻት ባህሪ አለው። እና ዛሬ ይዤላችሁ የመጣው ሶስት ነው። ምክንያቱም ብዙዎቻችን በእንደዚህ አይነት ነገሮች እንቸገራለን እና ይሄ በጣም አሪፍ ነው። በነገራችን ላይ baking soda ም አሪፍ ነው ጥርሳችንንም ለማጽዳት። ከዚህ በፊት የሰራሁት አለ፣ የሰራሁት ቪዲዮዬን ከዚህ ቪዲዮ በላይ አደርግላችኋለሁ። Apple cider no baking soda ከኮልጌት ጋር እንዴት የምንጠቀመው ጥርሳችንን ለማንጻት ማለት ነው አሳያችኋለሁ። ከላይ አደርግላችኋለሁ። Already ሰርቻለሁ ከዚህ በፊት። እንደምትወዱት ተስፋ አደርጋለሁ። እንደሚጠቅማችሁም ተስፋ አደርጋለሁ። እነዚህ ሶስት ነገሮች እኔም ራሴ የምጠቀምባቸው ነገሮች ስለሆኑ ነው ይዤላችሁ የመጣሁት እና ውጤት ስላየሁባቸው ነው። በጣም ቆንጆ ናቸው ለአፍ ጠረን ለማስወገድ ማለት ነው። እና እንዲሁም ደግሞ more more ጥሩ ነገሮችን ይዤላችሁ ለመምጣት እሞክራለሁ። ከወደዳችሁት like፣ ያላችሁን ሀሳብ በ comment፣ እንዲሁም ደግሞ subscribe በማድረግ ለወደፊቱ ያሉትን ቪዲዮዎቼን ለማየት subscribe አድርጋችሁ የደውል ምልክቷን በመጫን ደግሞ ቶሎ እኔ የምሰራቸው ቪዲዮዎች እንዲደርሳችሁ ይረዳችኋል። Subscribe አድርጋችሁ like እያደረጋችሁ ጥሩ comment ለሰጣችሁኝ በሙሉ ከልቤ በጣም አመሰግናችኋለሁ። የእናንተ ድጋፍና የእናንተ ማበረታታት ነው more እንደዚህ አይነት ነገሮችን ይዤላችሁ እንደመጣ እየረዳኝ ያለው። ስለዚህ በጣም አመሰግናለሁ። ሰላሙን ሁሉ እመኝላችኋለሁ። Peace.